ጠዋት የእግዚአብሔርን ፊት በመፈለግ መጀመር ቀኑን ሙሉ በበረከት እንድንመላለስ ይረዳናል። በዛሬ ቪዲዮ እንደ ክርስቲያን ጠዋት ጠዋት በየቀኑ ማድረግ ያለብንን ስድስት ነገሮችን እነግራችኋለሁ። በተለይ ደግሞ መጨረሻ ላይ አራት የምሰጣችሁ ጠቃሚ ምክርም አለኝ። እስከ መጨረሻው አብራችሁን ቆዩ። ከመጀመሪያው እንጀምር። ክርስቲያን ጠዋት ማለዳ ሲነሳ ማድረግ ያለበት የመጀመሪያው ተግባር ለእግዚአብሔር ምስጋና ማቅረብ ነው። አዲስ ቀን ስለሰጠን እግዚአብሔርን ልናመሰግን ያስፈልጋል። ምክንያቱም እግዚአብሔር የሰራት ቀን ይህች ናት ብሎ በእግዚአብሔር ቃል ላይ ስለሚናገር እግዚአብሔር በሰራትና ባበጃት ቀን ልናመሰግን ያስፈልጋል። ስለ በረከቶች እግዚአብሔርን ልናመሰግን ያስፈልጋል። ስላላችሁ ነገር ሁል ጊዜ ማለዳ ስትነሱ እግዚአብሔርን በማመስገን መጀመር አለባችሁ። እንደውም ዳዊት ምንድን ያለው? እኔ ተኛው አንቀላፋው እግዚአብሔር ደግፎኛልና ነቃው ብሎ እንደዘመረ ልክ እንደዛ እግዚአብሔር ነው ያነቃንና አዲስ ቀን ስለሰጠን እግዚአብሔርን በማመስገን ማለዳዎቻችንን መጀመር ይገባናል። ሁለተኛ መጽሐፍ ቅዱስን ማንበብ። የእግዚአብሔርን ቃል ማንበብ፣ አስቀድመን የእግዚአብሔርን ቃል ጠዋት በማለዳ ስናነብ መንፈሳዊ ምግብ ነው የምንመገበው። ስለዚህ በማሰላሰል ደግሞ ማንበብ አለብን። የእግዚአብሔርን ቃል ስናነብ ያነበብነውን ክፍል በማሰላሰል የሕይወታችን አካል ልናደርግ ያስፈልጋል። ከዛም በተጨማሪ ከመጽሐፍ ቅዱስ ያገኘናቸው ትምህርትና ማበረታቻዎች በትንሹም ቢሆን በጽሁፍ አስፍረን ማስቀመጥ ይገባናል ማለት ነው። ሶስተኛ ጸሎት ማድረግ። አንድ ክርስቲያን ጠዋት ማለዳ ከእንቅልፉ ከነቃ በኋላ ማድረግ ያለበት ሶስተኛ ተግባሩ መጸለይ ነው። ጸሎት በምናደርግበት ጊዜ አራት የጸሎት አይነቶችን መርሳት የለብንም። የመጀመሪያ ግላዊ ጸሎት፣ ሁለተኛ የምልጃ ጸሎት፣ ሶስተኛ የአምልኮ ጸሎት፣ አራተኛ የምሪት ጸሎት። ግላዊ ጸሎት ስንል ከእግዚአብሔር ጋር በግል መነጋገር እና ልባችንን ለእግዚአብሔር መግለጽ ያስፈልጋል። የምልጃ ጸሎት ደግሞ ስለ ወዳጆቻችን፣ ስለ ጓደኞቻችን፣ ስለ ቤተሰቦች፣ ስለምናውቃቸው ሰዎችም እንዲሁም ስለ ሌሎችም ጭምር መጸለይ ይገባናል። የአምልኮ ጸሎት ደግሞ በምስጋና እግዚአብሔርም worship ማድረግ አለብን። የምሪት ጸሎት እግዚአብሔር እንዲመራን፣ ጥበብ እንዲሰጠንና በሁሉም ነገር እንዲረዳን ሁልጊዜ መጸለይ ያስፈልገናል። በተለይም ከጠዋት ማለዳ ስንነሳ በምንጸልይበት ጊዜ እነዚህን የጸሎት አይነቶች መርሳት የለብንም። አራተኛ አእምሮን ማደስ። አእምሮን ማደስ በሚለው ሶስት ነገሮችን ልንገራችሁ። የመጀመሪያው በማሰላሰል ጊዜ ማሳለፍ። ጠዋት ስትነሱ እግዚአብሔርን አስቡ። ከነገሮችም ከየትኛውም ነገር በላይ እግዚአብሔርን ማሰብ፣ ጸጥ ርጭ ብለን ሰማይን ማሰብ፣ ሀገራችንን ማሰብ አትርሱ። ሁለተኛ ደግሞ በዕለቱ በጎ ነገርን ማሰብ። ቀኑን በፈገግታ ለመጀመር በጎ ነገሮችን በማሰብ አእምሯችንን ማደስ እንችላለን። ሶስተኛና የመጨረሻ አዎንታዊ መሆን። ቀኑ ምንም ቢመስልም እንኳ በአዎንታዊነት በእምነት ለመጓዝ መሞከር ይገባናል። አምስተኛ ለቀኑ መዘጋጀት። ለቀኑ ስንዘጋጅ እቅድ ማውጣት አለብን። ለዛሬው ቀን ምን እንደምናደርግ እቅድ አውጥተን ጊዜን በአግባቡ ለመጠቀም መሞከር ይገባናል። አካላዊ እንቅስቃሴዎችን ማድረግ፣ exercise ማድረግ ያስፈልገናል። ደግሞ ቁርስ መብላትም ያስፈልጋልና ካላገኛችሁ ምንም ችግር የለም። ግን ቁርስ መብላት ለቀኑ የሚያስፈልገንን ጉልበት ለማግኘት ይጠቅመናል። ስድስተኛና የመጨረሻው መልካም ስራ ለመስራት መወሰን አለብን። መልካም ስራ ለመስራት መወሰን በሚለው ሶስት ነገር ልንገራችሁ። ለሌሎች መትጋት አለብን። ለእግዚአብሔር ክብር ሌሎችን ለመርዳት መወሰንና መልካም ስራ ለመስራት መፈለግ ይገባናል። ሁለተኛ ደግሞ ፍቅርን ማሳየት፣ ይቅር ማለት፣ ለሌሎች ሰዎች ደግሞ መልካምን መናገር ይገባናል። ሶስተኛ በእምነት መኖር፣ እግዚአብሔርን ከእያንዳንዱ ነገር ማስቀደም እና በማስቀደም በእምነት መኖርን መርሳት የለብንም። በመጨረሻ ላይ ነግራችኋለሁ ያልኳችሁን አራት ነገሮችን ልንገርና የዛሬውን ቪዲዮ ባጠቃልል ደስ ይለኛል። የመጀመሪያ እነዚህን ነገሮች በየቀኑ በማድረግ ልማድ ልታደርጉ ያስፈልጋል። ሁለተኛ ደግሞ ሁሉንም ነገር በአንድ ጊዜ ከመሞከር ይልቅ ቀስ በቀስ በመጀመር ለውጥን ማምጣትን ማሰብ ይገባችኋል። ሶስተኛ ላይ በራስ ጥንካሬ ላይ ሳይሆን በእግዚአብሔር ላይ መመካትን መርሳት የለባችሁም። አራተኛና የመጨረሻው ጠዋት ለመንፈሳዊ ልምምድ የሚሆን በቂ ጊዜ ሊኖረን እንደሚያስፈልገን መርሳት የለብንም። በዚህ ቪዲዮ ጥቂት የሆነ ነገር እንዳገኛችሁ ተስፋ አደርጋለሁ። በቀጣይ ጊዜ እስከምንገናኝ እስከ መጨረሻው ድረስ ስለተከታተላችሁ በጣም ነው የማመሰግነው።